ሰላም ውድ አዲስ ፋክት ቤተሰቦች፣ የሐምሌ 24 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። አንዳንድ እናቶች በኮሮና ቫይረስ ስጋት ሳቢያ ለልጆቻቸው የቆርቆሮ ወተት እያጠጡ መሆኑን ተከትሎም የጤና ሚኒስቴር ምክር አለኝ ብሏል። ሼህ መሐመድ ሁሴን አሊ አላሙዲ 105 በሬዎችን አበርክተዋል መባሉን ተከትሎም የምንላችሁ አለን። የፌዴሬሽን ምክር ቤት ምርጫን በተመለከተ የትግራይ ክልል መንግስትን ቢያስጠነቅቅም የትግራይ ክልል መንግስት ግን ክልላዊ ምርጫውን የሚሳተፉ የፖለቲካ ፓርቲዎችና የግል ተወዳዳሪዎችን መዘገብኩ ሲል ዝርዝራቸውን ይፋ አድርጓል። ዝርዝር መረጃውን የምንነግራችሁ ይሆናል። የህወሓት ሰዎች አሁንም ቢሆን ግድቡ ተሽጧል በሚለው ሀሳባቸው እንደገፉበት ይገኛሉ። ፓርቲ ይፋ እንዳደረገው ከሆነ አብይ አህመድ ህዳሴ ግድቡን ሽጦታል የምንለው በምክንያት ነው ብሏል። ለዚህም ማሳያ አለኝ ሲል ዘርዝሯል። የጀዋር መሐመድና በቀለ ገርባ እንዲሁም የቤተሰቦቻቸው የባንክ አካውንት ያለ ፍርድ ቤት ትዕዛዝ ታግዷል መባሉን ተከትሎ የፌዴራል ፖሊስ ያልተጠበቀ ምላሽ ሰጥቷል። ዝርዝሩን እነግራችኋለን። ህወሓት ለኢትዮጵያ የፖለቲካ ምስቅልቅል ምክንያት ነው መባሉንም እንዲሁ በዝርዝር የምንመለከተው ርዕሰ ጉዳያችን ይሆናል። አትሌት ፈይሳ ሌሊሳ ከወያኔ የበለጠ ወንድሜ ይሻለኛል ሲል፣ ዶክተር አብይ አዋቂ ጀግና ነው፣ እንደዛ ካልሆነ ግደሉኝ ሲል አስገራሚ መልእክት አስተላልፏል። የአትሌቱን መልእክት በዝርዝር እንመለስበታለን። የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ግድቡ ተሽጧል ያሉበትን አረዳድ የተናገሩ ሲሆን የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህን በሪፐብሊካን ጋርድ እየተጠበቁ እሳቸው አደረጉት ስላሉት ነገር አነጋጋሪ አስተያየታቸውን አጋርተዋል። በዕለቱ በዝርዝር ከምንመለከታቸው ጉዳዮች አንዱ ይሆናል። ውድ ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። የኮሮና ቫይረስ ወረርሽኝ እናቶች ልጆቻቸውን ጡት ከማጥባት እንደማያግዳቸው የጤና ሚኒስቴር አስታወቀም። 28ኛው ዓለም አቀፍ ጡት የማጥባት ቀን ከሐምሌ 25 እስከ ነሐሴ 1 ቀን 2012 ዓ.ም ለሀገር ጤና ጡት ማጥባትን እንደግፋለን በሚል መሪ ሀሳብ ይከበራል። በጉዳዩ ላይ ለጋዜጠኞች የግንዛቤ መፍጠሪያ መድረክ ያዘጋጀ የጤና ሚኒስቴር በዓሉ በኢትዮጵያ ለ12ኛ ጊዜ እንደሚከበር አስታውቋል። የሚኒስትሩ የእናቶችና ሕጻናት ዳይሬክተር ዶክተር መሰረት ዘላለም እንዳሉት እናቶች በኮሮና ቫይረስ ስጋት ሳቢያ ለልጆቻቸው የቆርቆሮ ወተት እያጠጡ ይገኛሉም ብለዋል። ነገር ግን እስካሁን ድረስ በኮሮና ቫይረስ ወረርሽኝ ስጋት እናቶች ልጆቻቸውን እንዳያጠቡ የሚል ጥናት አልተካሄደም ማለታቸውንም ኢዜአ ዘግቧል። ሼህ መሐመድ ሁሴን አሊ አላሙዲ ለኡዲሂያ 105 በሬዎችን አበረከቱ። የኢድ አል አድሃ አረፋ በዓልን ምስኪኖች በዓሉን ተደስተው ያሳልፉ ዘንድ ኢትዮጵያዊው ባለሀብት ሼህ መሐመድ አሊ አላሙዲን በድርጅታቸው ዋና ስራ አስኪያጅ በጀማል አህመድ በኩል 105 በሬዎችን ለኡዲሂያ አበርክተዋል ተባለም። በሬዎቹም ታርደው ስጋው ለአቅመ ደካሞችና ለምስኪኖች በዓሉን በደስታ እንዲያሳልፉ ይከፋፈላልም ነው የተባለው። ሼክ መሐመድ ለሀገራቸውና ለድሆች ዘወትር ድጋፍ እያደረጉ ይገኛሉ ሲል ኡስታዝ አቡበከር አሳውቋል። በትግራይ ክልል ይካሄዳል በተባለው ክልላዊ ምርጫ ላይ ለመሳተፍ አምስት የፖለቲካ ድርጅቶችና 11 የግል እጩዎች መመዝገባቸውን የትግራይ ክልል ምርጫ ኮሚሽን አስታወቀም። ኮሚሽኑ በምርጫው መሳተፍ የሚፈልጉ ፓርቲዎችና ግለሰቦች ከሐምሌ 21 2012 እስከ ሐምሌ 23 2012 እንዲመዘገቡ ባቀረበው ጥሪ መሰረት ግለሰቦችና የፖለቲካ ፓርቲዎች መመዝገባቸው ተገልጿል። በዚህ መሰረትም በምርጫው ለመወዳደር ፍላጎት እንዳላቸው ገልጸው የተመዘገቡት የፖለቲካ ፓርቲዎች ህወሓት፣ ባይቶና፣ ሳልሳይ ወያኔ ትግራይ፣ የትግራይ ነጻነት ድርጅትና አሲምባ ዲሞክራሲ ድርጅት ናቸው። በትግራይ ክልል ከሚንቀሳቀሱ ፓርቲዎች መካከል አንዱ የሆነው ባይቶና ከተለያዩ አቅጣጫዎች ተግዳሮቶች እንዳሉ በመግለጽ ይህ ግን በክልሉ ከሚካሄደው ምርጫ ውጭ እንደማያደርገውም ገልጿል። ድርጅቱ እንዳለው ከፌዴራል መንግስት የሚመጣ ጫናን እንዲሁም በትግራይ ክልል መንግስት አማካኝነት እየተደረገ ያለውን አፈና ተቋቁመን ምርጫው ላይ ለመሳተፍ ወስነናል ሲልም መግለጫ ሰጥቶ ነበር። ከዚህ ባሻገር በትግራይ ክልል ላይ ትኩረት አድርገው የሚንቀሳቀሱት አረና ትግራይና የትግራይ ዲሞክራሲያዊ ድርጅት በበኩላቸው ክልሉ ሊያካሂድ ያቀደው ምርጫ ህገወጥ እንደሆነ በመግለጽ እንደማይሳተፉ ቀደም ብለው ማስታወቃቸው ይታወሳል። በቅርቡ የተቋቋመው የክልሉ የምርጫ ኮሚሽንን የሚመሩት ኮሚሽነር ሙሉ ወርቅ ኪዳነ ማርያም በሰጡት መግለጫ የመራጮች ምዝገባና ምርጫ የሚደረግበት ዕለት የተወሰነ መሆኑን በመግለጽ በቅርቡ ይፋ ይደረጋል ሲሉም ተናግረዋል። አክለውም ከዛሬ ጀምሮ ለምርጫ የሚወዳደሩ ፓርቲዎች የጊዜ ሰሌዳ ወጥቶላቸዋል፣ በፖሊሲዎቻቸው ላይ ክርክር ያደርጋሉ ሲሉ ለቢቢሲ የተናገሩ ሲሆን ከምርጫ ጋር በተያያዘ ኮሚሽኑ በርካታ የሚጠበቅበትን ስራዎች ለማከናወን መዘጋጀቱንም ጠቅሰዋል። የትግራይ ክልል ምክር ቤት በክልሉ ስድስተኛው ዙር ምርጫ እንዲያስፈጽምለት ለኢትዮጵያ ብሔራዊ ምርጫ ቦርድ ያቀረበው ጥያቄ ውድቅ ከተደረገ በኋላ የተናጠል ክልላዊ ምርጫ ለማካሄድ ወስኗል። የፌዴሬሽን ምክር ቤት በሰኔ ወር ባካሄደው ስብሰባ በኮሮና ቫይረስ ወረርሽኝ ምክንያት ስድስተኛው ሀገራዊ ምርጫ ላልተወሰነ ጊዜ እንዲራዘም ውሳኔ ማሳለፉ ይታወሳል። የትግራይ ክልል ምክር ቤት ግን ሰኔ 5 ቀን 2012 ዓ.ም ባካሄደው አስቸኳይ ጉባኤ በክልሉ ምርጫ እንዲካሄድ በሙሉ ድምፅ ውሳኔ አሳልፎ በሰኔ ወር መጨረሻ ላይ የክልሉን የምርጫ ኮሚሽን ማቋቋሚያ የምርጫና የምርጫ ስነ ምግባር አዋጆችን አጽድቋል። ይህንን ተከትሎም ሐምሌ 9 2012 ዓ.ም የክልሉ ምክር ቤት ባካሄደው አስቸኳይ ስብሰባ የሚካሄደውን ክልላዊ ምርጫ የሚያስፈጽም ኮሚሽን የሚመሩ አምስት ሰዎችን መሾሙም ይታወሳል። የህወሓት ሰዎች አሁንም ቢሆን ግድቡ ተሽጧል በሚለው ሀሳባቸው እንደገፉበት ነው። ፓርቲው በይፋ የማህበራዊ ትስስር ገጹ ላይ ባሰፈረው ጽሁፍ አብይ አህመድ ህዳሴ ግድብን ሽጦታል የምንለው በምክንያት ነው ብሏል። በአብይ ዘመን ግብፃውያን ከጉያቸው ውስጥ ገብተው እንደፈለጉ እንደሚፈተፍቱ እድል አግኝተዋል የሚለው ጽሁፉም የአብይ አህመድ መንግስት በህዳሴ ግድብ ዙሪያ በሚፈጽማቸው ድብቅ ሴራ ቀደም ሲል የግድቡ ሶስት ተርባይኖች መቀነስ ሳያንስ በስተመጨረሻ የህዳሴ ግድቡን ለድርድር አቅርቦታል የሚል ሀሳብም ሰፍሮበታል። ሀሳቡን ለማጠናከር አምባሳደር ፍስሐ አስግዶም ከትግራይ ቴሌቪዥን ጋር ያደረጉትን ቆይታ የተካተተበት ሲሆን አምባሳደሩ የኢትዮጵያ መንግስት የውሃ ሙሌት መጀመሩን ማስታወቁንና የውጭ ሚዲያዎችም መዘገባቸው የግብፅን መንግስት አስቆጥቷል ይላሉ። በአሜሪካውያን በኩልም አሉታዊ ምላሽ እንደተሰማ የሚገልጹት አምባሳደር ፍስሐ የኢትዮጵያ ውጭ ጉዳይ ሚኒስቴሩ ተደናግጦ ለውጭ ከፍተኛ ዲፕሎማት ይህንን ነገር ስህተት ነው፣ ውሃ መሙላት አልጀመርንም ብሏል ይላሉ። አምባሳደር ፍስሐ ሲቀጥሉም በህዳሴ ግድብ ዙሪያ የአፍሪካ ህብረት ድርድር ተቋርጧል ሲባል በነበረበት ሰሞን የኤርትራ ፕሬዚዳንት ካይሮና ካርቱም ነገር ሲዶሉቱ ነበር የሰነበቱትም ብሏል። ምክንያቱንም ሲያስረዳም ድርድሩ ተቋርጦ እያለ በኢትዮጵያ በኩል የውሃ ሙሌት መግለጫ በተሰጠበት ወቅት ምን ሆነ ሲባል የኤርትራው ፕሬዚዳንት ከግብፅና ሱዳን የተነጋገሩበት ዋነኛ አጀንዳ የህዳሴ ግድብ ጉዳይ መሆኑን የዓለም ዲፕሎማቲክ ኮሚቴ አስምሮበታል የሚል ሀሳብም አንጸባርቀዋል። ግብጾች የህዳሴ ግድብ ከ4 እስከ 7 ዓመት ይሞላል በተባለው የቀደመው የኢትዮጵያ የቁርጥ ቀን ልጆች እቅድ ግብጾች እንደገና ጥያቄ እያነሱ ናቸው ያሉ ሲሆን በተለይም በኢሳያስ አፈወርቂ ለግብጾች የተሰጣቸው ዋስትና ምንድን ነው ብሎ የኢትዮጵያ ህዝብ መጠየቅ አለበትም ብለዋል። በህወሓት ይፋዊ ገጽ ላይ የሰፈረው የኢትዮጵያ የወደፊት በአባይ ውሃ የመጠቀም መብት የሚመለከት አጀንዳ ከህዳሴ ግድብ የውሃ አሞላልና አስተዳደር ድርድር ጋር ተጠናክሮ አስገዳጅ ስምምነት እንዲደርስበትም የሶስቱ ሀገሮች መሪዎች መግባባታቸውን የአፍሪካ ህብረት ማስታወቁም በቅርብ ጊዜ እየወጡ ያሉ ዘገባዎች ያመላክታሉ ተብሏል። ዶክተር ሀዱሽ ጎይቶም የተባሉ የውሃ ሀብት ምህንድስና ባለሙያ ለድምፂ ወያኔ ሲናገሩ ግብፃውያን ዝም ያሉት ከዚህ በላይ የሚያስቡት ትልቅ ነገር ስላላቸው ነው። ግብጾች ዝናቡ ከመጠን በላይ ሲሆን በዚህ ትንሽ ሙሌት ላይከራከሩ ቢችሉም ድርቅ ቢሆን ግን ሽንጣቸውን ገትረው ከመከራከር አይቦዝኑም ነበር ማለታቸውንም ሰፍሯል። በቀጣይ ዓመት ኃይል ለማመንጨት 13.4 ሚሊዮን ኩቢክ ሜትር በየዓመቱ መያዝ አለበት ለተከታታይ 3 ዓመት። ከዛ በኋላ ነው ሶስቱ ተርባይኖች ኤሌክትሪክ ማመንጨት የሚችሉት። ስለዚህ ግብጾች የዋዛ አይደሉምና ይህንን የውሃ ፍሰት ለማግኘት ይከራከራሉ፣ ከህዳሴ ግድብም ሊወጡ ይችላሉ። እንደ ዶክተር አዱሽ ገለጻ የአብይ አህመድ ቡድን በተፈጥሯዊ ዝናብ ምክንያት የሁለት ተርባይኖች ኤሌክትሪክ ማመንጨት ጅማሮን ሊያሳካ የማይችል ውሃ ቋጥሮ የመጀመሪያ ምዕራፍ ውሃ ሙሌት በድል ተጠናቀቀ ቢልም ይህን የህዳሴ ግድብ ባለንብረትነታችንን ባሳጣ መልኩ መሆኑን የኢትዮጵያ ህዝብ ሳይረፍድ በጠዋት ሊገነዘብ ይገባል ነው የሚሉትም። የኢትዮጵያ ህዝብ ድርድሩ ከአሜሪካ ወደ አፍሪካ ህብረት እንደመለሰ ሁሉ የአብይ የግብፅ ባንዳነት ሴራውን በማክሸፍ ቆቁኖ ሊጠብቅ ይገባል ይላል በህወሓት ይፋ የፌስቡክ ገጽ ላይ የሰፈረው ሀተታም። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በቁጥጥር ስር የዋሉ ሰዎችና የቤተሰብ አባላት የባንክ አካውንት እንዲታገድ በመደረጉ የቤተሰብ አባሎቻቸው ገንዘብ ማንቀሳቀስ ባለመቻላቸው ለችግር መጋለጣቸውን ለቢቢሲ ተናገሩ። የተጠርጣሪዎች ጠበቃ በበኩላቸው የባንክ አካውንቶቹ እንዳይንቀሳቀሱ የተደረገው ያለ ፍርድ ቤት ትዕዛዝ ነው በሚል ቅሬታ አሰምተዋል። የባንክ አካውንቶቹ እንዳይንቀሳቀሱ ከተደረገባቸው ሰዎች መካከል የአቶ ጀዋር መሐመድና ቤተሰቦቻቸው፣ የአቶ በቀለ ገርባና የቤተሰቦቻቸው እንዲሁም የጋዜጠኛ መለሰ ድሪብሳና ባለቤቱ እንደሚገኝበትም ተገልጿል። የአቶ ጀዋር መሐመድ እህት የሆነችው ራዲያ ሲራጅ የእሷን ጨምሮ የአምስት ወንድሞቿ የባንክ አካውንት እንዳይንቀሳቀስ መደረጉን ለቢቢሲ ተናግራለች። አጠቃላይ የስድስት ሰዎች አካውንትን የተዘጋው፣ የእኔም አካውንት ተዘግቷል። የአዋሽና የኦሮሚያ ኢንተርናሽናል ባንክ አካውንቶች ናቸው የተዘጉት። ለምን እንደተዘጋ ስንጠይቃቸው እኛ የምናውቀው ነገር የለም፣ ስልክ ተደውሎ ነው ዝጉ የተባልነው አሉን። የሚያደርጉትን ያደርጉ ብለን ትተነዋል ብላለች። በተመሳሳይ የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለሰ ድሪብሳ ባለቤት የሆነችው ታደለች የእርሷና የባለቤቷ የቁጠባ ሂሳብ እንዳይንቀሳቀስ መደረጉን ለቢቢሲ ተናግራለች። ታደለች በትላንትናው ዕለት የቤት ኪራይ ለመክፈል በማሰብ ገንዘብ ለማውጣት ወደ ባንክ መሄዷን ጠቅሳ ማውጣት እንደማትችል ከባንኩ ሰራተኞች ሲነገራት ለምን እንደሆነ መጠየቋንም ገልጻለች። የባንክ ቤቱ ሰራተኞች አካውንቱ ታግዷል የሚል መልስ ሰጥተውኛል የምትለው ታደለች ምንም ማድረግ ስለማይቻል ወደ ቤቴ ባዶ እጄን ተመለስኩ ስትልም ነው የተናገረችው። ታደለች የባለቤቷን የቁጠባ ሂሳብም ስትጠይቅ መታገዱን እንደተነገራትም ጨምራ አስረድታለች። በአካውንቱ ውስጥ ያለው ጥቂት ገንዘብ ነው የምትለው ታደለች ሰርቼ ያመጣሁት ደሞዜ እንጂ ከየት እናመጣለን ስትልም ትጠይቃለች። ስለ ጉዳዩ ለጠበቃ መናገሯን በመግለጽም በዚህ የተነሳ የቤት ኪራይ ለመክፈል እንዳልቻለች፣ ሁለት ልጆቿም ሆኑ እርሷ ችግር ውስጥ መሆናቸውንም ትናገራለች። ከዚህ በተጨማሪ የአቶ በቀለ ገርባ፣ የአቶ በቀለ ገርባ ባለቤትና የልጆቻቸው አካውንት እንዲዘጋ መደረጉን የአቶ በቀለ ገርባ ባለቤት ወይዘሮ ሀና ረጋሳ ባለፈው ሰኞ ተናግረዋል። አካውንቶቹም እስካሁን ዝግ ሆነው እንደሚገኙ ጨምረው አረጋግጠዋል። የእነ አቶ ጀዋርና አብረዋቸው የታሰሩ ሰዎች ጠበቃ የሆኑት አቶ ቱሊ ባይሳ የደንበኞቻቸውና የቤተሰብ አባሎቻቸው የባንክ አካውንት ፍርድ ቤት እንዳላገደባቸው ይናገራሉ። ጠበቃው አክለውም የኦኤምኤን ጋዜጠኛና ሰራተኞች፣ የአቶ ጀዋር መሐመድና የቤተሰቦቻቸው እንዲሁም የአቶ በቀለና የቤተሰቦቻቸው የቁጠባ ሂሳብ ሙሉ በሙሉ መታገዳቸውን ለቢቢሲ አረጋግጠዋል። ስለ ጉዳዩ ሰሙት በቅርብ መሆኑን የገለጹት አቶ ቱሊ አገደ የተባለውን አካል አጣርተን ቅሬታ ለማቅረብ የተዘጋጀን ነው ሲሉም ለቢቢሲ ተናግረዋል። በፊት ቢሆን በጸረ ሙስና ሕጉ መሰረት አቃቤ ሕግም ማገድ ይችል ነበር። አሁን ግን የአንድን ሰው አካውንት ማገድ ያለበት እኔ እስከማውቀው ድረስ ፍርድ ቤት ነው በማለት በፍርድ ቤት ታግዶ ቢሆን ይሰሙ እንደነበረም ይናገራሉ። በዚህ ፋይል ላይ ምንም የተነገረን ነገር የለም። በተለይ የአቶ በቀለ ገርባን ጠይቀን ፍርድ ቤቱ እንደማያውቅ እንደነገራቸውም ተናግረዋል። በጉዳዩ ላይ የመርማሪ ፖሊስና የጠቅላይ አቃቤ ሕግ ምላሽ ለማግኘት ያደረግነው ጥረት አልተሳካም ይላል የቢቢሲ ዘገባ። የፌዴራል ፖሊስ ወንጀል ምርመራ ቃል አቀባይ ኮማንደር ናደው በበኩላቸው የስራ እረፍት ላይ መሆናቸውን በመጥቀስ ማብራሪያ መስጠት እንደማይችሉ ገልጸውልኛል ነው ያለው። የሚመለከታቸው የጠቅላይ አቃቤ ሕግ ባልደረቦች እጅ ስልክ መነሳት ባለመቻሉ አስተያየታቸውን ማግኘት አልቻልንም ሲል ቢቢሲ ጨምሮ ዘግቧል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ለኢትዮጵያ አሁናዊ የፖለቲካ ምስቅልቅል ምክንያት እንደሆነ በክልሉ የሚንቀሳቀሱ ፖለቲከኞች ገለጹ። ከኢዜአ ጋር ቆይታ ያደረጉት የትግራይ ዲሞክራሲያዊ ፓርቲ ትዴፓ አመራሮች በትግራይ ክልል ያለው የዲሞክራሲ ምህዳር ተዘግቶ ከህወሓት ውጭ አማራጭ ሀሳብ ማቅረብ ወንጀል ተደርጓል ይላሉ። የትዴፓ ምክትል ሊቀመንበር አቶ መስፍን ደሳለኝ ክልሉ የህወሓት ተቃዋሚዎች በባንዳነት የሚፈረጁበት፣ የሚሰደቡበትና የሚታሰሩበት እንደሆነም ገልጸዋል። የፓርቲው የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሉ ክልሉ መንግስትና ፓርቲ ያልተለየበት፣ አማራጭ ሀሳብ ማንሳት የማይቻልበት ፖለቲካ ሁኔታ ተባብሶ የመቀጠሉን ሀሳብ ይናገራል። የህወሓትን አስተሳሰብ የሚቃወሙ የትዴፓ አባላት ተለይተው እየተሰደዱና እየታሰሩ እንደሆነም አንስተዋል። በሀሳብ የበላይነት የማያምነውና ለሁሉም ነገር ብቸኛ አድራጊ ፈጣሪ አድርጎ ራሱን የሚያየው ህወሓት ለትግራይ ህዝብ ትግረኛ ቋንቋ ተናጋሪ ደርግ ሆኗል ይላሉ። ህወሓት የከፋፍለ ግዛ ፖለቲካን በማራመድ ህዝብ እርስ በርስ በማጋጨት በሴራ ፖለቲካ ሲሰራ እንደነበረ አመራሮቹ ይገልጻሉ። ፌዴራሊዝም አወቃቀርና አተገባበር ለውስን ባለስልጣናት ብቻ የሚመች፣ በውሸት ትርክ ሰውን ከሰው ከማንነቱ ይልቅ ቋንቋን የመለያያ መሳሪያ በማድረግ ይጠቀምበት እንደነበረም ገልጸዋል። የነበረው አሰራር የፌዴራሊዝም ሳይሆን የተማከለ ስልጣን የበዛበት አህዳዊ እንደነበር ገልጸው በዚህም ለኢትዮጵያ ፖለቲካ አሁናዊ ምስቅልቅል ተጠያቂው ህወሓት እንደሆነ ተናግረዋል። ከለውጡ በኋላ ህወሓት የሚቃወመው አህዳዊነትን ሳይሆን አገራዊ አንድነትን ነው ብለዋል። ህወሓት ወደ ስልጣን ከመምጣቱ በፊት የትግራይ ህዝብ በየትኛውም የአገሪቱ አካባቢ ህዝብ እንደነበር አስታውሰው ህወሓት በትግራይ ህዝብ ስም በመነገዱ ምክንያት ለችግር መዳረጉንም አንስተዋል። በትግራይ ህዝብ ስም የሚነግደው የህወሓት ቡድን ተጠያቂነት ሲመጣበትም ትግራይ በመሆኑ እንደሆነ የሚገልጽ መሆኑን ተናግረዋል። የኢትዮጵያ ህዝብ ህወሓትና የትግራይን ህዝብ የተለያዩ መሆናቸውን እንዲገነዘብና ለህወሓት ምቹ ሁኔታ መፍጠር እንደሌለበትም ጥሪ አቅርበዋል። የህወሓት አመራሮች ሀገር ሰላም ከሆነ የተጠያቂነት ስጋት እንዳለባቸው የሚገልጹት የትዴፓ አመራሮች በምርጫና በታላቁ ህዳሴ ግድብ ላይ የሚያነሱት ተቃርኖም ከዚህ የሚመነጭ እንደሆነ ይናገራሉ። የኮቪድ-19 ወረርሽኝ የህልውና ችግር በሆነበት አጋጣሚ በአንድ በኩል ጦርነት እያወጀና ሰውን እያሳደደ በሌላ በኩል ምርጫ አደርጋለሁ ማለቱ በጦርነት ውስጥ ሰርግ የመደገስ ያክል እብደት እንደሆነም ገልጸዋል። ግድቡ ተሽጧል የሚሉ የህወሓት አመራሮች ለርካሽ ፖለቲካ ትርፍ እንደሆነ ገልጸው የሙስና ወንጀል በመፈጸም የግድቡ ግንባታ እንዲቆም ያደረጉበት ወቅት እንደነበረም አስታውሰዋል። የህወሓት ሰዎች በቀድሞ ስልጣናቸው ኢትዮጵያ ለባህር በር እንድትቀር ያደረጉ መሆናቸውን በመጥቀስም ህወሓት ለግል ጥቅም እንጂ ለሀገር ጥቅምና ሉዓላዊነት ዘብ ቆሞ እንደማያውቅም ተናግረዋል። አብሮ የመስራት ባህሪ የሌለው ህወሓት የአስተሳሰብ ለውጥ ሊያመጣ እንደማይችልም ይገልጻሉ። የፌዴራል መንግስቱ በህገ መንግስቱ አንቀጽ 62 መሰረት ህግ ሲጣስ መጠየቅ ወይም የፌዴራል መንግስቱ ኃላፊነትን ባለመወጣት ራሱን የሚያስጠይቅ እንደሆነም ተናግረዋል። በህዝብ ስም እየነገዱ ትግራይ የመሸጉ የወንጀል ተጠርጣሪዎች ለፍርድ እንዲቀርቡም ጠይቀዋል። የትግራይ ህዝብ በተለይም ወጣቱ ለሰላም፣ ለልማት፣ ለአንድነት ሲባል ህወሓትን እንዲቃወም ተደራጅቶ ለሀሳብ የበላይነት ትግል መዘጋጀት እንዳለበት በመግለጽም ጥሪ አቅርበዋል። አትሌት ፈይሳ ሌሊሳ በይፋዊ የማህበራዊ ትስስር ገጹ ከወያኔ የበለጠ ወንድሜ ይሻለኛል በሚል ርዕስ በኦሮምኛ ቋንቋ ባሰፈረው ጽሁፍ ኦሮሞ አስተውል፣ ነገ ስልጣኑ ያንተ ነው ሲል በምክር የጀመረ ሲሆን፣ ከቀናት በፊት የኦሮሞ የህግ ባለሙያዎች ማህበር የጠቅላይ ሚኒስትር አብይ አህመድ የሰላም ኖቤል ሽልማት እንዲቀማ ለኖቤል ተቋም ደብዳቤ ማስገባታቸውን ተከትሎ ይመስላል። አትሌቱ ለኦሮሞ ወጣቶች እንዲህ ሲል ምክሩን ለግሷል። ዶክተር አብይ 1000 ዓመት አይቀጥልም፣ የአብይ የኖቤል ሽልማት ነገ ያንተ ታሪክ ነው የሚለው ፈይሳም ቢቀበሉት ለአንተ ይሰጡ ይሆን ሲል ይጠይቅና ለእኔ ግን ነገ ታሪኬ ነው ሲል ይገልጸዋል። አክሎም ሰውየው ከፈለገ ጥሩ ይስራ፣ ከፈለገ ያበላሽ፣ በኦሮሞ ታሪክ ውስጥ ትልቅ ትርጉም አለው ሲልም አስረግጦ ተናግሯል። ኦሮሞ ምሁርና አዋቂ ነው የምንለው ለዛ ነው። ለምሳሌ ታደሰ ብሩ ሲሰቀል ሌባ እየተባለ ነበር የተሰቀለው። ዛሬ ግን ጀግና ነው ብለን እናምናለን ሲል በበርካታ ኦሮሞዎች ዘንድ እንደ ጀግና ስለሚቆጠረው ስለ ታደሰ ብሩ ያለፈ ታሪክ በማንሳት ዶክተር አብይ የአዋቂዎች ጀግና ነው፣ ለዛም ደግሞ አዲስ ኦሮሞ ሳይሆን ከ16ኛው ክፍለ ዘመን ኦሮሞ ጋር ይመሳሰላል፣ እንደዛ ካልሆነ እኔን ግደሉኝ ሲል አትሌት ፈይሳ ሌሊሳ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሁፍ ሀሳቡን አጋርቷል። አርቲስት ሃጫሉ ሁንዴሳ ኦኤምኤን ላይ ከመቅረቡ በፊት በርካቶች በማህበራዊ ሚዲያ ሀጫሉ በመንግስት ድጋፍ የፌሮ ወይም ብረት ነጋዴ ሆነ፣ ኦሮሞነትን ካደ ሲሉት የነበረውን ተከትሎም ሀጫሉ የሞተ ዕለት አትሌቱ አሁን ሂዱ ፌሮውን ልቀሙ ሲል አጭር ጽሁፍ ለጥፎ እንደነበረም የሚታወስ ነው። አትሌት ፈይሳ ሌሊሳ በበርካቶች ዘንድ የሚታወሰው በቀደመው ስርዓት ላይ በዓለም አደባባይ ለኦሮሞ ነጻነት መንግስትን በመቃወም ባሳየው ድፍረት እንደሆነም አይዘነጋም። የህዳሴ ግድብ ተሞልቷል የሚል እምነት እንደሌላቸው አቶ ጌታቸው ረዳ ተናገሩ። የህወሓት ስራ አስፈጻሚ አባሉ አቶ ጌታቸው ረዳ ከትግራይ ቴሌቪዥን ጋር ባደረጉት ቆይታ ነው ይህን ያሉት። ህዳሴ ግድብ ተሽጧል ማለት ግድቡን ተሸክሞ መርካቶ አሊያም አጣና ተራ ዙሮ መነገድ አይደለም ያሉት የስራ አስፈጻሚ አባሉ መሸጥ ማለት በአገሪቱ ድርድር ላይ መደራደር መሆኑንም አንስተዋል። ዝናብ ሲዘንብ ውሃው በላይ መፍሰሱም ሆነ ወደ ኋላ መተኛት የሚገርም አይደለም ያሉት አቶ ጌታቸው ረዳ የግብፅ መንግስት ሳይቀር እንኳን ደስ ያላችሁ ሲል መጠርጠር አለብን ብለዋል። ግድቡ ውሃ የያዘ በተባለበት ቀን የአፍሪካ ህብረት ሶስቱ ሀገራት ሳይስማሙ ውሃ መሙላት እንደማይቻል ተስማምተዋል ማለቱም አጋጣሚ ሳይሆን ውሃ ሙሌት ቴክኒካዊ ነገር በመሆኑ ነው ሲሉም አስረድተዋል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ከሰሞኑ የሰጡትን አስተያየት አስመልክተውም ፕሬዚዳንቱ በሪፐብሊካን ጋርድ እየተጠበቁ ራሳቸው የማያምኑትን ሚኒሻና ፖሊስ ለመላክ ማሰባቸው ስላቅ መሆኑንም አስረድተዋል።